ኃይላችን ላይ በአሸባሪ ህወሓት ቡድን ባደረሰው የግደት እንትን ላይ ያው ከፍተኛ ጉዳት ነው ያደረሱ ማለት ነው። አጠቃላይ ኢትዮጵያ ሕዝብ ላይ ነው የፈጸሙት ችግሩ ማለት ነው። ስለዚህ ይሄንን ደግሞ ልባችን ያው እንግዲህ እኛ ዛሬ የሆነ ህሊና ጸሎት የሚመለከተው በዋናነት እኛን ያረጋገጥ ነው፣ እኛ እስከ አሁን ማለት ነው በመከላከያ ኃይላችን ጎን መሆናችን የሚያረጋግጥልን መሆኑን፣ ስለዚህ ከእነሱ ማድረግ የምንችለው በሙሉ አጠቃላይ ሀገርን ከመጠበቅ አንጻር እኛ ማድረግ የምንችለው ነገር በሙሉ ማድረግ እንደምንችል እኛ ያረጋገጥንበት።
እንግዲህ ዛሬ ያው በወረዳችን ደረጃ እንደ ሀገር በተላለፈው እንትን መሰረት የዛሬ አመት ጥቅምት 24 ጀግናው የመከላከያ ሰራዊታችን ላይ ጁንታ ኃይል በፈጸመው ጥቃት መሰረት ያንን ለማሰብ እንደ ጽህፈት ቤት እንደ ሀገርም እንትን ባለው መሰረት ያንን ለማሰብ የ45 ደቂቃ የህሊና ጸሎት አድርገናል ለመከላከያ ሰራዊታችን። ይህንን ካልኩ በኋላ ደግሞ ጀግናው የመከላከያ ሰራዊታችን ላይ በተደረገው አጸያፊ ግድያና ሰቆቃ እኛ በጣም አዝነናል። እንደ ክልላችንም እንደ ሴቶች ሊግም እንደ አሶሳ ወረዳም ከዚህ በፊት ስንቅ በመስራት ስንቅን በመላክ እነዚህን ነገሮች ሁሉ አድርገናል። አሁንም ቢሆን ከጀግናው መከላከያ ሰራዊታችን ጎን እንደሆን ለማስገንዘብ እንፈልጋለን። በተለይ እኔ እንደ ራሴ ሴት ነኝ፣ እናት ነኝ፣ እንደ በሀገርም ስለምመሰል ማለት ነው። እንደ ሀገር ጀግና መከላከያ ሰራዊታችን ስለተነካ በጣም ከፍቶኛል፣ በጣም ተሰምቶኛል። ምክንያቱም እኛ እዚህ ጋር ሰላም ሆነን እኔ እናንተ ራሱ ቃለ መጠይቅ የምናደርገው ሰላም በመኖሩ ነው። ያ ከምን የመጣ ነው? ከጀግና መከላከያ ሰራዊታችን በዚህ ሰዓት ህይወቱን እየሰጠ ህይወቱን እየገበረ ባለበት ሰዓት ላይ እኛ እዚህ ቆመን በሰላም የምናወራው ከሱ ሰላም መስዋዕትነት መክፈል ስለሆነ አሁንም ቢሆን ወደፊትም ቢሆን እስከ መከላከያ ሰራዊት ድረስ እዛም ሄዶን ለመስራት አብሮ ደጀን ለመሆን ከደጀንነትም አልፎ መከላከያ ድረስ ያለበትን ቦታ ሄደን ሀገራችንን ህልውናዋን ለማስጠበቅ ዝግጁ መሆኔን ለመግለጽ እፈልጋለሁ።
በሰሜን እዝ ላይ የዛሬ ዓመት ላይ የደረሰው አሰቃቂ ተጽዕኖ በጣም ማወግዘው ነው የሚሆነው። ነገር ግን ያው በነበረው ሁኔታ ኢትዮጵያን ለማፍረስ የተዘጋጁ ኃይሎችን እነሱን ከወዲሁ አጥርተን እንደ ወጣት ሀገራዊ ግዴታዬን ተወጥቼ የሚሄድበት አግባብ ነው ያለው። ከዛም አልፎ የተለያዩ አደረጃጀቶችን በመፍጠር ኢትዮጵያን አፈርሳለሁ ያለን አካል ራሱ የሚፈርስበት አግባብ እንዳለ ከወዲሁ ያው ለማስገንዘብ ነው የምወደው። ከዛም አልፎ እንግዲህ ሀገራችን በጣም አስቸጋሪ ነገሮች ላይ ብትሆንም ያሉትን ነገሮች ተቋቁመን ሀገራችንን ነጻ የምናወጣበት አግባብ እንዳለ ለማብሰር እፈልጋለሁ።
የመከላከያ እዝ በ24 የተደረገበት ጥቃት በጣም ከልቤም ተሰምቶኛል፣ እንደ ሀገርም ተሰምቶኛል። ከሰው ልጅ የማይጠበቅ የህይወት ማጥፋት ከሃዲው የጁንታ ቡድን ያሰበው ለ27 ዓመታት ባሳካቸው በሰራቸው ብልሹ አሰራሮች እና እነዚህም መከላከያ ለ21 ዓመት በሁሉም ችግሮች ደርሶላቸው ሁሉም ችግር አቋቁሞ በዚህ ጥቃት ማጥቃታቸው ከሰው ልጅ ነውር አስጸያፊ ድርጊት በመሆኑ ነው የተሰማኝም። እንደ ሀገርም ከሰው ልጅ የማይጠበቅ ህይወት ማጥፋትና ሀገርን መካድ መሆኑን ነው የሚታይብኝ ከነሱ።
ወታደር ወታደር ያ ጀግና ወታደር፣ ወታደር ወታደር ያ ጀግና ወታደር፣ ታማኝ ለሀገሩ የማይደራደር በለው።
ይሄኛው ቀን በኢትዮጵያ ታሪክ ውስጥ ተከስቶ የማይታወቅ አሸባሪውን የህወሓት ቡድን ባሳደገውና የአገሪቱን ሉዓላዊነት የአገሪቱን ዳር ድንበር እየጠበቀ ያለውን የሀገራችን መከላከያ ሰራዊት ላይ የከፋ ወይም ደግሞ ከፍተኛ ሊባል የሚችል ክህደት ፈጽሞ ከጀርባውን ያጠቃበት ቀን ነው። በዚህ በቤንሻንጉል አስበን እያደረግን ያለው ማለት ነው። እዚህ አሸባሪውን የህወሓት ቡድን አገር ለማፍረስ ከተሰባሰቡበት እዛው ማዕከላቸው ከተሰባሰቡበት ጊዜ ጀምሮ በአገሪቱ ላይ ከፍተኛ የሆነ ጥቃት፣ ከፍተኛ የሆነ ክህደት ሲፈጽሙ እንደነበረ ይታወቃል። በራሳቸውም አጎራባች የሆኑ አካባቢዎችም በየጊዜው እየገቡ በየጊዜው ጥቃት እያደረሱ በንጹሃን ላይ ጉዳት እያደረሱ የነበሩበት ሁኔታ ነው የተፈጠረው። ከዚህ ውጪ ይሄን ክህደት ከፈጸሙ በኋላ የሀገራችን መከላከያ ሰራዊት በአጭር ጊዜ ውስጥ መቀሌ መልሶ የተቆጣጠረበትና አሸባሪውን የህወሓት ቡድን ሙሉ በሙሉ የተሸነፈበት ጊዜ ነው የነበረው። በዚህ ሂደት ግን ዓላማቸውን አገር የማፍረስ ዓላማቸውን ኢትዮጵያን ለመበታተን ስለሆነ የአገራችን መንግስት ለትግራይ ህዝብ የጥሞና ጊዜ በመስጠት ሰራዊቱን ለማውጣት በወሰነበት ማግስት አሸባሪውን ህወሓት ከገባበት ቦታ ወጥተው መልሶ ትግራይን የገቡበትና በቀጥታ ወደ አማራ ክልል አጎራባች አካባቢዎች፣ ወደ አፋር ክልል አጎራባች አካባቢዎች ወደ ንጹሃን ዜጎች የማጥፋት፣ ንብረት የማውደም፣ የመዝረፍ፣ ንጹሃንን ወይ ደግሞ ሴቶችን የመድፈር ከፍተኛ ሊባሉ የሚችሉ ወንጀሎች የፈጸሙበት ወቅት ነው ማለት ነው። ይሄ ከዚህ ባሻገር በአፋርም በተመሳሳይ ንጹሃን ዜጎች የመግደል፣ የማጥፋት፣ የማፈናቀል፣ ንብረት የመዝረፍ የተለያዩ ቦታ ተግባራት ሲፈጽሙ የነበረበት ሁኔታ ነው ያለው። ከዚህ ባሻገር በእነዚህ በሁለቱ ግንባሮች እንደተጠበቀ ሆኖ በተለያዩ የሀገራችን ክፍሎች ደግሞ ተላላኪዎቻቸው በማሰማራት በዜጎች ላይ ጥቃት ሲያደርስ መሆኑን ይታወቃል ማለት ነው።
ያን የጉራ ጋራ የእብሪት ክምር ንደ የአገር የወገንክን አደራ ጠብቅ፣ የሰራውን ዋሻ ምሽጉን ደርምሰ ዛሬም በኢትዮጵያ ጥቃቷን መልስ።
ይሄ አሸባሪ ቡድን እንቅስቃሴያቸውን አጠቃላይ ሀገሪቱን ለመበጥበጥና ሀገሪቱን እንዲፈራርስላቸው ስለሆነ ይሄን ደግሞ እኛ እንደማንፈቅድ፣ ይሄን መፍቀድ እንደማንችልና አጠቃላይ ህዝባችን ጋር ይሄንን የተረጋገጠ ነው። ስለዚህ ህዝባችን በአሁኑ ሰዓት የወረዳ በተለይ አሁን የአሶሳ ወረዳ ህዝብ ከመከላከያ ኃይል ጎን መሆኑን ላረጋግጥ ነው የምፈልገው። ምክንያቱም አጠቃላይ ሀገር የሁሉም ነው። ስለዚህ በአካባቢ ላይ የተከሰተ ያለው ነገር ይመለከተናል። ማንም የማይመለከተው ሰው የለም። ሀገርን የማፍረስ ጉዳይ ላይ የተንቀሳቀሱ ስለሆነ እነሱን መጨረሻ እንፋለማቸዋለን ማለት ነው። ስለዚህ ራሳችን ይሄንን ራሱ በዛሬው ህሊና ጸሎታችን ያረጋገጥነው ሁላችን ወታደሮች መሆናችን ለሀገራችን ማለት ነው። ስለዚህ ይሄንን ኢትዮጵያ ሀገር የግለሰብ አይደለም፣ የግለሰቦች አይደለም፣ ግለሰቦች የሚያስቡት አይደለም። ስለዚህ ሀገሪቱ አጠቃላይ ህዝቡ የሀገሪቱ ህዝብ ነው፣ የሀገሪቱ ህዝብ ነው። ስለዚህ ይሄንን በአሸባሪ ህወሓት የተፈጸመውን ሂደት አሁንም ቢሆን ያሴሩት ያለው ነገሮች እንደገና ደግሞ በማወገስና የአጠቃላይ የሀገራችን ሰላም ለመጠበቅ ሰብ የምንቆምበት።
አሁን እንግዲህ ይሄ የጁንታ መነሳት እንደ ኢትዮጵያ ጥሩ አጋጣሚ የሚያመጣ ነገር ያለ ይመስለኛል። ምክንያቱም ሰዎች በዘር፣ በሃይማኖት በመከፋፈል መጥፎ ኢትዮጵያ እንድትፈራርስ የሚያደርገውን ነገር ወደ አንድ ያመጣንበት ነው። መጥፎ አጋጣሚ እንዳለ ሆኖ ጥሩ አጋጣሚ ነው። እኔ እንደ ኢትዮጵያ መቼም ኢትዮጵያ አትፈርስም። ምክንያቱም የጁንታ ለጦርነት መነሳሳት ኢትዮጵያውያን እንደ ድሮ እንደ እናት እንደ አባቶቻችን አንድ ሆነን ስለ ሀገራችን፣ ስለ ወገናችን፣ ስለ አንድነታችን ብሔርን፣ ቋንቋን፣ ሃይማኖትን ጥጠን ሀገራችንን የማቆም እንትን ላይ ስለተሳተፍን እኔ መልካም አጋጣሚውን ይሄ ነው ብዬ ነው የምጠቀመው። ሌላው ደግሞ ምንድነው እንደ ሀገር አሁን ስናየው ማለት ነው እኛ እንደ መንግስት ሰራተኞች ለመከላከያ ሰራዊት ደሞዝ እየሰጠን ነው። የበኩላችንን ድርሻ እያደረግን ነው። ምክንያቱም የህይወትን ዋጋ ይተካል ባንልም የበኩላችንን ደጀንነታችንን ለመግለጽ ደሞዛችንን እያዋጣን ነው፣ ስንቅ እያቀበልን ነው። ሌላው ደግሞ ምንድነው በጎን ለጎን ከጦርነቱ ጎን ለጎን የህዳሴ ግድቦቻችን አሉ፣ በየከተማው የሚሰሩ የልማት ስራዎች አሉ። እሱን ደግሞ ወደ ኋላ እነሱ ይሄንን ልማት ወደ ኋላ ትተን ሀገራችን እንድትፈርስና ልማቱን ትተን ወደ ጦርነቱ እንድናዘነብል ነው። ግን መቼም አናረገውም።
እንግዲህ ከሃዲው ጁንታ እያካሄደ ያለው ሀገርን የማፍረስ ሴራው አይቀጥልም። እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም። እንደ ወጣት ይሄን ነው ማስመር የምፈልገው። ምክንያቱም ከሃዲው ጁንታ እያካሄደ ያለው ሴቶችን መድፈር፣ ህጻናትን መግደል፣ እንስሳቶችን በመሳሪያ መግደል ይሄ በጣም አስጸያፊና አስነዋሪ የሆነ ድርጊት እንደሆነ ለመግለጽ እፈልጋለሁ። ከዚህ ድርጊት መቆጠብ እንዳለባቸው እነሱ መማር እንዳለባቸው የሚለውን ነገር ነው የምወስደው። ከዛም አልፎ እንደ ወጣት ወጣቱን በማደራጀት ሀገራዊ ግዴታ የምንወጣበት አግባብ እንዳለ ለመግለጽ እፈልጋለሁ።
ሁላችን እንደ ኢትዮጵያ በድጋፍም ሆነ በሁላችንን ህይወት መስዋዕት እየከፈልን እነዚህ መከላከያዎቻችንንም ሀገራችን በሰላም ለመጠበቅ ያብቃል። ላደረጉት ግን ፈጣሪም ሆነ የስራቸውን ይስጣቸው ብለን እናልፋለን።
ዛሬም ኢትዮጵያ ጥቃቷን መልስ፣
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው፣
በደም ባጥንት ድንበር ያስከበርከው።
ጀግንነት ዝናህን ያየ መሰከረው።
እኛ እንደ አሶሳ ወረዳ ያው ሰላምና ጸጥታ ስራችን እየጠበቅን ጎን ለጎን ደግሞ የልማት ስራዎችን እያስኬድን ያለ ነው። ስለዚህ አንደኛ ከግብርና ከጤና ስራዎች አንጻር፣ በትምህርት ስራዎቻችን በንቅናቄ መልክ ከህዝባችን ጋር የተለያዩ አስተምህሮች እየሰጠን ነው ያለ ነው። ስለዚህ አሁን በአጠቃላይ ማለት በአጠቃላይ እኔ በማስተዳደራቸው አጠቃላይ ቀበሌዎች ላይ የሰላምና የጸጥታው ስራ በአግባቡ እየተጠበቀ ነው። በዛ ልክ ደግሞ የልማት ስራዎችን ጎን ለጎን የተሰሩ መሆኑን፣ ስለዚህ አጠቃላይ ያው እንግዲህ ይህን ችግር ከተከሰተ ወዲህ እንደ ሀገር እኛ ርብርብ እያደረግን ነው። እኛ ህዝብን በተመሳሳይ መልኩ ማለት ነው ድጋፋቸውን የቀጠሉ ነው ያለው ማለት ነው። እስከ ዛሬውን ህሊና ጸሎታችን ማለት ነው የተጎዱ ወገኖቻችን ከማስታወስ አንጻር፣ ስለዚህ እስከዚህ አሁን ስራውን እየሰራን ነው ያለ ነው ማለት። ስለዚህ ጎን ለጎን ደግሞ የልማት ስራዎች መቆም ስለሌለባቸው እንደ መንግስት ይሄንን ህዝብን አስተባብረን በህዝቡ ተሳትፎ የሚሰሩ ያሉ ስራዎች በአሁኑ ሰዓት እየተሰሩ ይገኛሉ ማለት ነው። ስለዚህ በዚህ ልክ አሸባሪ ቡድን ደግሞ የሚያደርገውን ሴራውን እንደ ሀገር የሚያደርገው ያለው ነገሮችን በቅርበት እየተከታተልን በመሆናችንና ስለዚህ ከመከላከያ ኃይላችን ጎን ሆነን እስከ መጨረሻው እነሱ የምንፋልማቸው መሆኑን ለማረጋገጥ ነው።
የኢትዮጵያ ጀግናም ሆነ የኢትዮጵያ ሕዝብ ለዚህ ወደ ኋላ እንደማይል ባለሙሉ ተስፋ ነኝና የልማቱም የአንድነቱም ሀገራችንን አንድ ለማድረግ ከማፍረስ ለመታደግ ዝግጁ እንደሆነ ነው የሚሰማኝና የኢትዮጵያ ሕዝብም በዚህ ጉዳይ ላይ የጎን ጥላቻዎቻችንን ወደ ጎን ትተን በአንድነታችን ሀገራችንን ለማቆም ሌት ተቀን መትጋትና አንድ ላይ እንሁን። እባካችሁ እባካችሁ ኢትዮጵያውያን አንድ ስንሆን ነው የሚያምርብን፣ ስንፈራረስ አያምርብንም። እና በዚህ አጋጣሚ ይሄንን ጁንታ ለማፈራረስ ጦርነት ብቻ አይደለም፣ አንድነታችን ይጠቅመናል። በሚዲያ የሚተላለፉትን ነገሮች ባለመስማት አንድ በመሆን የውሸት ወሬ ነው። አሁን እኮ ጁንታ በጦርነት አይደለም እያሸነፈ ያለው፣ በሚዲያ ነው እያሸነፈ ያለውና እኛስ እንደ ኢትዮጵያዊ ከኔ ምንድን ነው የሚፈለገው? በትዊተርም በሚዲያም አላስፈላጊ የሆኑ ፌስቡኮችን ባለመጠቀም ለሀገራችን የሚበጀውን ነገር ብቻ እያስተላለፍን ለሀገራችን የበኩላችንን ድርሻ እንወጣ። ጦር ሜዳ ሄዶ መዋጋት ብቻ አይደለም፣ እዚህም ሆነን ሀገራችንን በብዙ መልኩ መታደግ እንችላለን። ስለዚህ አንድ እንሁን የኢትዮጵያ ሕዝብ፣ ሀገራችንን እንጠብቃት። መቼም ኢትዮጵያ አትፈርስም፣ ሀገራችን ታሸንፋለች። በዚህ ተስፋ መቁረጥ የለብንም ብዬ መልእክት ማስተላለፍ ፈልጋለሁ።
ለመከላከያ ሰራዊታችን እንደ ወጣት ወይም እንደ ባለሙያ የምችለውን ድጋፍ ማድረግ እፈልጋለሁ። ከዛም አልፎ የሚጣልብኝን ኃላፊነት ወስጄ ከነ ደሞዜ ጭምር ለመከላከያ ሰራዊት ድጋፍ ማድረግ እፈልጋለሁ። ከዛ ውጭ መከላከያ ሰራዊታችን የልማት ኃይል ነው። ኢትዮጵያን የሚያፈርስን አካል የሚታገል ኃይል ነው። በዛ ልክ ነው የምወስደው እኔ። ከዛ ውጭ መከላከያ ሰራዊታችን ከጎን በመቆም ስራዎች የምንሰራበት አግባብ እንዳለ ማብሰር እፈልጋለሁ። ምክንያቱም መከላከያ ሰራዊታችን ማለት ኢትዮጵያን የሚጠብቅ ኃይል ነው። ለአርሶ አደሩ ድጋፍ የሚያደርግ፣ ለተማሪዎች አቅመ ደካማ ተማሪዎች ጋር ድጋፍ የሚያደርግ ነውና ይህን አጠናክሮ መቀጠል አለበት መከላከያ ኃይላችን። ከዛ ውጭ እኛም ድጋፋችንን ለመከላከያ ኃይላችን አጠናክረን አካሄደን የተሻለ ስራ ሰርተን ኢትዮጵያን ነጻ እናወጣለን። ኢትዮጵያን አፈርሳለሁ ያለ አካል አሁንም በድጋሚ ራሱ ይፈርሳል እንጂ ኢትዮጵያ አትፈርስም የሚለውን አቋም ለመግለጽ እፈልጋለሁ።
እንደ ሀገርም እንደ አሶሳ ወረዳም እንደ ክልላችንም እንደ ሀገር ኢትዮጵያውያንን የምናስበው እኛ ሴቶች እኩልነትን፣ አንድነትን፣ ልማትን አጠናክረን ለመቀጠል ስናስብ የጋራ አንድነት ይዘን ተያይዘን ሰላም ዘብ ቆመን እነዚህን አጥቂ ኃይሎች መወረር አለብን ብለን እናስባለን። ሁላችን እጅ ለእጅ ተያይዘን በተለይ ከውስጥ ያሉትን የእነሱ ተላላኪዎች ለማውደም የምንጥርበት ይሆናል። ሁላችን እጅ ለእጅ ተያይዘን እነሱንን በቻልን አቅም ውስጥም ውጭም ከሚገቡት ሽኩቻዎች በሙሉ ለማጥፋትና ለመከላከል የምንጥር ይሆናል።
እስካሁንም በርካታ ድጋፍ አድርገናል። እንደ አሶሳ ወረዳ እስካሁን ቅርብ ጊዜ ራሱ 1.6 ሚሊዮን ብር ድጋፍ ተደርጓል። በ cash ማለት ነው። በአይነትም ብዙ የተደረጉ ነገሮች አሉ። በአልባሳት፣ በምግብ ብዙ ነገሮች አድርገናል። በአስቤዛም በማዘጋጀትና በመላክ ይህን ሁሉ አድርገናል። ይሄ እንደ ወረዳ ማለት ይሄን ድጋፋችን ደግሞ ከህዝባችን ጋራ ይሄን ተጠናክሮ የሚቀጥል ይሆናል ማለት ነው። ይሄን የምናረጋግጠው። ስለዚህ ማንኛውም ጸረ ሰላም ኃይል ለማስወገድ ሰላምን ለመፍጠር እየተካን ነው ያለ ነው ማለት ነው። ስለዚህ ይሄንን የምናረጋግጠው ማለት ነው። ዛሬው ህሊና ጸሎታችን ያው እንግዲህ ሁሉንም ሰዎች እኛንም ጭምር ማለት ነው። እኛ የራሳችን ያው የወታደሮች መሆናችን ነው። ወታደሮች መሆናችን የኢትዮጵያ ወታደር። ስለዚህ ለሀገራችን ሰላም ዘብ ቆመናል ማለት ነው፣ ያለምንም ነገር።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና፣ ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና።
ይሄን በቤኒሻንጉል ጉሙዝ ክልልም የራሱ የቻለ ተላላኪዎች በማሰማራት ሰው ሲያፈናቅል፣ ሰውም ሲገድል፣ የተለያዩ የሲቪሊያን በተመሳሳይ መልኩ ህይወት ሲያጠፉ እንደነበረ ይታወቃል ማለት ነው። ይሄ አሸባሪ ቡድን አሁንም ክህደቱ እየፈጸመ ይገኛል ማለት ነው። የተለያዩ አጎራባች አካባቢዎች እየገባ ንብረት፣ ሰው ህይወት፣ ሌላውም የተለያዩ ጥፋቶች፣ ወንጀሎች፣ ይቅር የማይባል ወንጀሎች እየፈጸመ ይገኛል። ይሄ አሸባሪ ቡድን ግን እድሜው አጭር ነው የሚሆነው። የኢትዮጵያ ህዝቦች፣ የኢትዮጵያ ብሔር ብሔረሰቦች ተባብረው በወጣውን አስቸኳይ ጊዜ አዋጅ መሰረት አድርጎ ይሄንን ጁንታ ለአንዴና ለመጨረሻ ከሀገሪቱን አስወግደው አሁን የጀመርነውን የዲሞክራሲ የጀመርነውን የብልጽግና መንገድ ለሀገሪቱን ማሳካት የሞት የሽረት ጉዳይ ነው። ስለዚህ በየደረጃ ያለው የቤኒሻንጉል ጉሙዝ አገር ሽማግሌዎች፣ ወጣቶች፣ ሴቶች፣ ሚሊሺያ አባላት፣ የተለያዩ የፌዴራል ይሁን የክልሉ ጸጥታ አካላት አካባቢያቸው በንቃት መጠበቅ ያስፈልጋል። የሚገቡ ሰርጎ ገቦችን በማጋለጥ በአካባቢያችን ሰላም ማድረግ ያስፈልጋል። እንደ ሀገርም የተቃጣብን አደጋ ከሌሎች የኢትዮጵያን ህዝቦች፣ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር አብረን ይሄንን አጥፊ ኃይል፣ ይሄንን አሸባሪ ኃይል ማስወገድ የድርሻችን ልንወጣ ይገባል ማለት ነው። ስለዚህ በሀገሪቱ አሁንም አሸባሪው በየቦታ በየዳይሬክሽኑ ጥፋቱን እያባባሰ ወይ ደግሞ እየጨመረ ያለበት ሁኔታ ነው ያለው። ይሄን ተገንዝበን ይሄንን የ20 ምናምን ዓመታት አገሪቱን እንደፈለገው ሲያደርግ፣ እንዳሻው ሲፈጽም፣ ምንድነው አሉታዊ ነገር ሲፈጽም የነበረውን የህወሓት ቡድን መልሶ አገሪቱን ለመበጥበጥ በምንም ሂሳብ እያንዳንዱ ዜጋ ሊፈቅድ አይገባም። ወደ ጉስቁልና፣ ወደ ኢዲሞክራሲያዊ፣ ወደ ችግር ለመመለስ የሚፈልግ የህብረተሰብ ክፍል አለ ብዬ አላስብም። ስለዚህ ከዚህ አኳያ ሁላችንም ተጋግዘን አሁን የተቃጣብን አደጋ መቀልበስ፣ የተቃጣብን አደጋ ማክሸፍ፣ አሁን እያደረገ ያለው እንቅስቃሴ መግታትና ይሄንን ወራሪ ኃይል አሸንፈን ሀገራችን ወደ ተሻለ ደረጃ፣ ወደ ተሻለ ዲሞክራሲ፣ ወደ ተሻለ ኢኮኖሚ ምዕራፍ መሸጋገር አለብን የሚለውን መልእክት ለማስተላለፍ ነው።
አደራ ጠብቅ የሰራውን ዋሻ ምሽጉን ደርምሰ ዛሬም በኢትዮጵያ ጥቃቷን መልስ።
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ወታደር ወታደር ያ ጀግና ወታደር፣ ወታደር ወታደር ያ ጀግና ወታደር፣ ታማኝ ለሀገሩ የማይደራደር።